ቤተሰብ፣ ዛሬም የሚገርም አዲስ ነገር አለ። ብሩኬም story ው ላይ መልእክት አስቀምጧል። በመጀመሪያ ግን ከዳኒ ስጀምርላችሁ ዛሬ ብሩኬና ሀይሚ እግር ላይ ድፍት ብሎ ይቅርታ ጠይቋል። እንደዚሁም ደግሞ post ኡ ላይ ምን ብሎ ጽፏል? ዛሬ የጨረቃን family ዝቅ ብዬ ይቅርታ የምጠይቅበት ቀን ነው፣ ሁላችሁንም እወዳችኋለሁ በማለት heart አስቀምጧል ማለት ነው። እውነት ለመናገር በህይወታችን ላይ ምንም አይነት ጥፋት ልንሰራ እንችላለን፣ ስህተት ልንሰራ እንችላለን። ሰው ማለት ፍጹም አይደለም። ግን ደግሞ ይቅርታ መጠየቅና መቀበል ትልቅነት ነው። እና ዳንዬ ዛሬ ዝቅ ብሎ ሀይሚና ብሩኬን ይቅርታ ሲጠይቅ እንዴት ደስ እንዳለ፣ ሀይሚና ብሩኬን ብቻ አይደለም የጨረቃ family ንም ጭምር። ምክንያቱም በመሀል ብዙ ነገሮች ተፈጥረው ነበረ። Even እንኳን ብሩኬ ደበደበኝ ብሎ ትዝ ይላችኋል። ሶፍት ምናምን ጠቅልሎ ጥርስ ውስጥ ወይንም አፍ ውስጥ የወተፈው ነገር እሱም አለ። ሲቀጥል ደግሞ የሀይሚዬን 200K ያከብራለሁ ምናምን ብሎ የተፈጠሩ ብቻ በአጠቃላይ ብዙ ነገሮች አሉ። እነዛን ጥፋቶቹን ደግሞ አምኖ ይቅርታ መጠየቁ ትልቅነቱን ነው የሚያሳየው ማለት ነው። ብዙዎቻችሁ የተናደዳችሁበት ዛሬ ይኸው እግራቸው ላይ ድፍት ብሎ ሀይሚና ብሩኬን ይቅርታ ጠይቋል። እንደዚሁም ደግሞ ተመልካችንም ጭምር ነው ይቅርታ እንደጠየቀ ጽሁፉ የሚያሳየው ማለት ነው። ቪዲዮ እንግዲህ ያው ማታ ይለቀቃል። በእርግጥ ይሄ ቪዲዮ ትናንትና ነው የተሰራው። ምክንያቱም ደግሞ የሀይሚና የብሩኬ ልብሶች ስላልተቀየሩ ማለት ነው። እና ትናንት ሁለት ቪዲዮ ነው የሰሩት። አንደኛ ግብዣ ነበር፣ ሁለተኛ ደግሞ ከዳኒ ጋር የተሰራው ቪዲዮ ዛሬ ማታ ይለቀቃል ማለት ነው። ቤተሰቦች፣ ሀይሚና ብሩኬ ጋር የሚለቀቅ ቪዲዮ አለ፣ እርግጠኛ ሁኝ የምነግራችሁ፣ ምክንያቱም የዛሬ የብሩኬ ተራ ስለሆነ ብሩኬ ጋር ይለቀቃል ብዬ ተስፋ አረጋለሁ። Anyways ይቅርታ መጠየቅህ መልካምነት ነው። አንተና ሶሲም ደግሞ ተስማምታችሁ ያን ሁሉ ነገር እንድትደራረጉ ወይንም ያ ሁሉ ሰፊ ክፍተት እንዲኖር የተፈጠረው አንተ ሀይሚ እንደዚህ ብላለችና ልክ ናት ብለህ ይበልጥ እንዲስፋፋ ያደረግከው አንተ ጭምር ስለሆነ ያን ነገር አምነህ ደግሞ ይቅርታ መጠየቅህ መልካምነት ነው። እንደዚሁም ደግሞ ያው ታውቃላችሁ ሰው ልጅ ጥፋቱን አምኖ ይቅርታ ከጠየቀ ትልቅ ነው ያ ሰው ማለት ነው። እና ሰው ጥፋት ያጠፋል አያጠፋም አይባልም። ሲቀጥል እንግዲህ ከዳጊ ምናምን ነገሮች አሉ አይደል? ታውቃላችሁ ከብሩኬ ጋር ያን ነገር ራሱ clear ለማድረግ ሞክር። ሌላ ጊዜ የሆነ ስህተት ሲፈጠር በዛ ስህተት ውስጥ ለመግባት እንዳይሞክሩ ጓደኞችን ለመምከር ሞክር ማለት ነው ቤተሰብ። ሌላው ደግሞ ያው story ላይም ብሩኬ ያስቀመጠው ነገር አለ። አንዳንድ ሰዎች ልባችን ላይ ምን ያህል ቦታ እንዳላቸው ቢያውቁ ኖሮ በስራቸው ያፍሩ ነበር። ህይወት እንደዚህ ናትኝ። አንዳንድ ሰዎችን አንጠላቸውም፣ ነገር ግን ፍቅራቸው ከልባችን አልቋል በማለት አስቀምጧል። እውነት ነው። አንዳንድ ጊዜ አንዳንድ ሰዎች ማለት አጠሏቸውም፣ ግን አትወዷቸውም ማለቴ እነሱን የሚያፈቅረው ልባችሁ ተሽሯል፣ ተሸርሽሯል። ገባችሁ አይደለም? ያንን መልእክት ነው ብሩኬ እያስቀመጠ ያለው። እኔ በደንብ ተረድቼዋለሁ። ምክንያቱም አሉ በጣም በጣም ብዙ ሰዎች በዙሪያችን አንጠላቸውምም፣ ግን ደግሞ ለነሱ የነበረን ፍቅር፣ ለነሱ የነበረን ቦታ ሰፊው ነገር እንዴት ብዬ ልንገራችሁ፣ ያ ነገር ጠፍቷል። ያ የሆነበት ደግሞ በአንዳንድ ድርጊቶች ወይንም ሁኔታዎች በቃ እነዛ ሰዎች እኛ የምንሰጣቸው ክብርና ቦታ እነሱ ስላልተቀበሉት ወይንም ደግሞ በደንብ በሰዓቱ እንዴት ነው ስላልገባቸው ሊሆን ይችላል። በአጠቃላይ anyways እንግዲህ ማታ የሚገርም ቪዲዮ እንጠብቃለን። ከዚህ የተሻሉ ገና እኔ ብዙ ቪዲዮዎችን እየጠበቅኩ ነው ከሀይሚና ብሩኬ። እናንተም እንደኔ የምትጠብቁት ነገር ይኖራል ብዬ አስባለሁኝ። ስላችሁ አለ አደለ ለሀይሚ የሚደረጉ እንደዚሁም ደግሞ ከብሩኬ ጋር ብቻ በአጠቃላይ ያ ነገር እስከሚለቀቅልን በተለቀቀልን ደግሞ ደስተኛ ሆነን እንመለከታለን። በእርግጥ ማለት ነው እኔ አንዳንድ ጊዜ ትኩር ብዬ ነገሮችን ስመለከት ምን ነገር አለ መሰላችሁ? አሁን ለምሳሌ የትናንትና የሀይሚ ቪዲዮ 200K እንኳን አልገባም እይታው ማለት ነው። ገባችሁ? እያየሁ ነበረ። ለምሳሌ ተጨቃጭቀው ወይንም ተጣልተው ምናምን post ቢያደርጉት እይታው የሌለ ነው፣ በደንብ ይሄዳል። እንዴት ነው እይታ ይኖረዋል፣ like ይኖረዋል፣ subscribe ይመጣል። አያችሁ እነሱ ራሱ ብዙ ጊዜ በእንደዛ መልኩ የሚሰሩትኝ እይታ ስለሚያመጣና ሰዎችም ያንን ነገር ስለሚወዱት። በእርግጥ ያው ዳኒና ብሩኬ ወይንም ሀይሚ የሰሩት ነገር ስራ እንደሆነ ሁላችሁም ታውቃላችሁ። ዳኒም ጥርሱ ሳይሰበር ነው ብሩኬ ጥርሴን ሰበረ ብሎ ሶፍት ጠቅጥቆ ምናምን ፕላስተር ለጣጥፎ የነበረ ታውቃላችሁ አይደለ? እንደገና ደግሞ ብዙ ነገሮች ፈጥሯል። ለሀይሚን አፈቅራታለሁ ብሎ በ social media በቲክቶክ ራሱ ሙዚቃ ባንዶችን ምናምን ሰብስቦ ታውቃላችሁ። እነዛ አምስት ሰባት ልጆች ምናምን ሙዚቃ ባንዶች እነሱን ሰብስቦ live ላይ ሲያዘፍን ነበረ የሀይሚን ፎቶ ይዞ። እንደገና ደግሞ የሀይሚዬን ስም ምናምን አድርጎ አፍቅሬያታለሁ ምናምን ብሎ ራሱ ብዙ ነገሮችን ሲያደርግ ነበረ ዳኒ፣ አይታችኋል አይደል? ይሄም ደግሞ አንድ የስራው ባህሪ እይታ እንዴት ነው ሰዎችን መያዝ። አሁን በዚህ ሰዓት እኮ ሰው ሳይፋታ ተፋታው ብሎ social media ላይ መስራት የተለመደ ሆኗል። ለምን?
የሰዎችን ትኩረት ለመሰብሰብ፣ ሰዎችን ከእሱ ጋር ለመያዝ ስለሚፈልግ ነው። ገባችሁ? እና anyways ሀይሚና ብሩኬ መቼም የማይለያዩ የማይጣሉ ሰዎች ናቸው። ምንም አይነት ሰው በመካከላቸው ሊገባ ይችላል። ግን ያው በዚህ አንድ ወር ውስጥ ስራ እንደሆነ ሁላችሁም ታውቃላችሁ። የስራው መፈጸሚያ ደግሞ ይቅርታ መባባል አለባቸው። ምክንያቱም ለምሳሌ ዳኒ አንዳንድ ሰዎች አይን እንዴት ነው፣ እኔም በሰዓቱ በጣም ተበሳጭቼበት ነበር። እንዴት ነው ሀይሚን እንደ ሌሎች ሴት አይቶ ወድሻለሁ ብሎ ምናምን የሚሰራው የሚለው ነገር በጣም አናዶኝ ነበር። እና ግን እየገባ እየገባ ሲመጣ የተሰጠው actor ነው። በቃ እሱ መተወን ነው። ገባችሁ? የተሰጠውን ይሄን ነገር አድርግ፣ ይሄን ነገር በል የተባለውን ወይንም ሰው ማንም አርቲስት ሲተውን እኮ ተጽፎ ተሰጥቶት ነው፣ ያን ነገር ነው እያነበበ የሚተውነው አንዳንድ ምንም አይነት ቃላት ሳይሳሳት። እና ዳኒም የተሰጠውን actor ተጫወተ። በስተመጨረሻም ሀይሚና ብሩኬ ነገሩን clean አድርገው ማስተካከል ስላለባቸው ለሊንዳ ቻናል ከፈቱ፣ ለቅዱስ ቻናል ከፈቱ። የሚቀረው ማን ነው? ዳኒ። ዳኒም እንዳይጠላ በሰው ዘንድ ይቅርታ እንዲል አደረጉ ሆነ። ይቅርታ ዛሬ post ይደረጋል፣ ይቀጥላል። ሶሲና ዳኒን ያስታርቃሉ። ፍፄ ደግሞ ወይኔ ፍፄ አሳዘነኝ። ግን እናንተ በሶሲ ታምተህማ አሳልፈ ለዳኒ እንዳሰጥ። በእርግጥ እኮ ዳኒ የራሱን ሰው ይዞ መጥቷል። ገባችሁ? Anyways በቃ ያው ስራው ተጠናቀቀ እላችኋለሁ። ግን like ም አድርጉላቸው፣ እይታም በደንብ ይውላቸው። እንደዛ ካልሆነ ሌላ አጀንዳና ሌላ ስራ መፈጠሩ ስለማይቀር ማለት ነው። ገባችሁ አይደለም?